እንደምን አድራችኋል ውድ የአሃዱ ቤተሰቦች። አንዳንድ ጊዜ ከችግሮቻችን ከጭንቀታችን መውጫ መፍትሄ እኛ ጋር እንጂ ፈጣሪያችን ዘንድ ፈጽሞ ጠፍቶ አያውቅም። በአንድ ወቅት ሴኔካ በአንድ መድረክ ላይ ባደረገው ንግግር እንዲህ ብሎ ነበር። በእውን ከሚገጥሙን ችግሮች በሐሳብ የምንፈጥራቸው ይበዛሉ። አዎ፣ ከገጠመን ችግር በላይ ስለ ችግሩ ማሰብና መጨነቅ የችግሩን አስጨናቂነት ሳይሆን የሐሳባችንን አስጨናቂነት ያሳያል። የገጠመን ችግር በጭንቀት ቢፈታ ከአንዴ በላይ ባልተጨነቅን ነበር። ነገር ግን ችግር በመጨነቅ አይፈታም። ይልቅ በማሰብ፣ በማስተዋል፣ መፍትሄ ላይ በማተኮር፣ የመፍትሄ ሰዎችን በማማከርና ለፈጣሪ በመንገር ይፈታል። ተጨንቆ ችግርን የፈታ ባህርን ጨልፎ ያጎደለ የለም። ስለዚህ ስለ ችግራችን መጨነቅ ቀንሰን በማሰብ፣ በማሰላሰል፣ በማስተዋል፣ በእርጋታ የመፍትሄ ሐሳቦችን እንመልከት። የመፍትሄ ሰውም እንሁን። እንደ እውነቱ ከሆነ ደጋጎች ምድርን ቢሞሉ፣ መልካሞች ዓለምን ቢመሩ የቅዱስ አምላክ በረከት ምንኛ በተትረፈረፈ ነበር። ምድር ስትናወጥ፣ መልካም ዜና ሲጠፋ፣ ሰው በሰው ላይ ሲነሳ፣ ሰው ለሰው እንቅልፍ ሲያጣ ሰው ሆኖ መገኘት ነው ሰው የሚያስብለው፣ ሰው የሚያሰኘው። ነገር ግን በመጥፎ ዓለም ውስጥም የፈጣሪ በረከት አብሮን አለ። ሁሌም ይጠብቀናል፣ ከፊታችንም ይቀድማል። ያለ ፈጣሪ ፍቃድ ምንም ማየት ብንፈልግ ምንን እናያለን? ያለ አምላክ ይሁንታ ምን ተመኝተን ከምን እንደርሳለን? ያለ ቸርነቱ የትኛው ምግባራችን ቀናትን ያሻግረናል? ያለ ርኅራኄው የትኛው ሥራችን ከፊቱ ያቆመናል? የወደቀን ሲያነሳ አይተናል። እያንዳንዳችን ከየት ወዴት እንዳመጣን እናውቃለን። ለማን ምንን እንዳደረገ ተረድተናል። ምንም ዓለም ብትከፋ፣ ፊቷን ብታዞርበት፣ ሥራውን ብትዘነጋ የአምላክ ምሕረትና ጥበቃ ግን ልጆቹን ሲታደግ ይኖሯል። ወደፊትም ለፍጥረቱ የማይተኛ፣ የከፈተውን አፍ የሚዘጋ፣ የፈጠረውን ፍጥረት የሚደግፍ፣ የሚመግብ አምላክ አለንና መቼም በእርሱ ተስፋ እንዳንቆርጥ። ለንቃታችን ድጋፍ የሆነን ዘንድ አንድ አስተማሪ ታሪክ ለምሳሌነት እናንሳ። በአንድ ወቅት ጫካ ውስጥ መውለጃዋ የቀረበ አንዲት ሚዳቆ የመውለጃዋ ሰዓቷ ደርሶ ትግል ላይ ሳለች ድንገት አካባቢዋን ስትቃኝ ከፊት ለፊቷ ወንዝ፣ ከኋላዋ ቀስት ያነጣጠረባትን አዳኝ፣ ወደ ጎን ስትዞር የተራበ አንበሳ አሰፍስፎ ትመለከታለች። ይህም ሳይበቃት ጭማሪ ከፍተኛ ነጎድጓድ መብረቅ ያጀበው ደመና መጥቶ ሰማዩን ያጨልመዋል። መብረቁም ኃይለኛ ስለነበር ደኑን ይመታውና ከፍተኛ ቃጠሎ ያስነሳባታል። ምን ታድርግ? ወደፊት ሮጣ እንዳታመልጥ ጥልቅ ወንዝ ተደቀነባት። ከኋላዋ አዳኙ፣ ከጎኗ ደግሞ አንበሳው። ወደ ኋላ ጫካ ገብታ እንኳን እንዳትደበቅ ደኑ ከፍተኛ ቃጠሎ ላይ ነው። በዚህ ላይ የወሊድ ሕመም ነፍስ ውጪ ነፍስ ግቢ ያስባላት ነው። ሚዳቋ በዚህ ውጥረት ውስጥ ሆና ትኩረቷን መፈጸም ወደምትችለው ነገር ላይ ብቻ በማድረግ ቀሪውን ለፈጣሪ በመተው በመወለድ ላይ ስላለው ልጇ ብቻ ማሰብ ጀመረች። አዳኙ ቀስቱን አነጣጥሮ ሊለቅ ባለበት ቅጽበት ድንገት የመብረቁ ብልጭታ ዓይኑ ላይ ብዥታ ፈጠረበትና ቀስቱ ተስፈንጥሮ ወደ ተራበው አንበሳ ይሄድና አንበሳውን ይገለዋል። አጎብድዶ የነበረው ደመናም መዝነብ ይጀምርና የደኑን ቃጠሎ በቅጽበት አጠፋው። በጭንቀት ታጅባ የነበረችው ሚዳቆ በሰላም ተገላገለችና ወደ ቀደመው ሕይወቷ ተመለሰች። አንዳንዴ መውጫ መንገዳችን የተዘጋጀው እኛ ካሰብነው፣ ከተጨነቅንበት፣ ካሰብንበት በተቃራኒ ሆኖ ፈጣሪ ያዘጋጀው ሆኖ እናገኘዋለን። በሕይወት ዘመናችን በብዙ ፈተናዎችና ጭንቀቶች ልንከበብ እንችላለን። ያኔ እኛ ልንፈታው በምንችለው ነገር ላይ ብቻ እናተኩርና ቀሪውን ለመፍትሄዎቹ ሁሉ ባለቤት ለሆነው ለፈጣሪያችን አሳልፈን እንስጠው። እናስታውስ፣ ሁሌም ትላልቅ ከባባድ ፈተናዎች አሉብን ብለን ለፈተናዎች ዕውቅና ከመስጠት ይልቅ የከባባድ ፈተናዎች አለቃ የሆነው አምላክ አለኝ እያልን ጭንቀቶቻችንን እናቅልላቸው። አዎ፣ ማንም የአምላክን ሥራ መመስከር ቢፈልግ ከራሱ ሕይወት የሚበልጥ ማስረጃ ምስክር አያገኝም። በመከራ መሃል ብርታት የሚሆን ቅዱስ አምላክ ድንቅን ማድረግ ባህሪው ነውና ዘወትር በሕይወታችን ድንቅን እያደረገ ለዛሬ አብቅቶናል። የሚታየን ጥቂት ነው። የምናውቀው እጅግ ኢምንት ነው። ብናውቀው ባናውቀው ለውጥ የማያመጣ ሰው መሆናችን ለሰውነት መመረጣችንን ከከፋው አደጋ እንዲጠብቀን እናስተውል። የተደረገልንን በፍጹም እንዳንረሳ፣ በምስጋናችን ልክ የሚጨመርልንን እንዳንዘነጋ፣ በተፈተንነው ልክ ያለፍነውን መንገድም እንዳንረሳ።
ሁሌ ባለንበት ለአምላክ ጥበቃ በረከት በራችንን እንክፈት። ለፈጣሪ ድንቅ ሥራ ራሳችንን እናዘጋጅ። በምናልፈው እኛ ውስጥ የማያልፍ ሥራን የሚሠራ፣ ከችግሮቻችን በላይ የሚሆነው፣ ከጭንቀት የሚያወጣን፣ ከእስራታችን የሚፈታን ፈጣሪ ብቻ እንደሆነ እናስታውስ። እንዳማረባችሁ አሉ። ሰናይ ቀን።